Presentation ኔ በሶስት ክፍል አዘጋጅቼዋለሁ። የመጀመሪያው ምንድን ነበረ ህሳቤው የመንግስት ልማት ድርጅቶችን ወደ ግል የማዛወር የሚለው ነገር ጋር ከመደረሱ በፊት ህሳቤው ምንድን ነው? ይሄ ወደዛ ከመሄዳችን በፊት ደግሞ በመሀል የተሰሩ ስራዎች ምንድን ናቸው? ሪፎርሙን በተመለከተ እስካሁን ያሉትን ደግሞ በምን ደረጃ ላይ ነው ያሉት፣ እየሰራን ያለ ነው በምን ደረጃ ነው ያሉት የሚሉትን more of እንደ reporting mechanism አድርጌ ለማቅረብ እሞክራለሁ። እንግዲህ ከዚህ በፊት በርከት ባለ ጊዜ discuss ሲደረግ እንደነበረው የመንግስት ልማት ድርጅቶች በራሳቸው ከፍተኛ ችግሮች ያሉባቸው ድርጅቶች አሉ። በጥሩ perform የሚያደርጉ አሉ። ግን በሶስት አንኳር ነጥቦች ላይ ከፋፍለን ነው የሪፎርሙ ስራውን ስንሰራ የነበረው። የመጀመሪያው ከፍተኛ የሆነ ሀገራዊ ዕዳ ጫና ያመጡ በርካታ የመንግስት ልማት ድርጅቶች አሉ። እነዚህ ደግሞ መንግስት subsidize እንዲያደርጋቸው ያስገድዳሉ። ምክንያቱም ዕዳቸውን መክፈል ካልቻሉ፣ efficient ሆኖ ስራ ማሳለጥ ካልቻሉ ኢኮኖሚ ላይ የሚያመጡት ተጽዕኖ አለ። ከዛ በተጨማሪ ደግሞ መንግስትም በሌለው በጀት ዕዳቸውን service ለማድረግ service ኣቸውን እንዲሰጡ subsidize ማድረግ ያስገድዳል ማለት ነው። ስለዚህ የ fiscal burden ኑን በተመለከተ አንድ የሪፎርሙ አካል እንዲሆን፣ ሁለተኛው ደግሞ service የሚሰጡትን አገልግሎትን በተመለከተ inefficient issue አለባቸው። Competitive የሆነ የ economic አውድ እንዳይፈጠር አንደኛው ማነቆ የሚሆነው በተለይ በሎጂስቲክስ ላይ ብንመለከት፣ በኋላ እንግዲህ በ detail ስንገባ አብራራዋለሁ። ግን ከተቀመጡት አንኳር ነጥቦች መካከል የስራን የማሳለጥ ድክመትና inefficiency በአጠቃላይ የኢኮኖሚ competitiveness ላይ ያመጣው issue ሁለተኛው አንኳር ነጥብ ነው። ሶስተኛው ደግሞ capital issue ነው። እንደሚታወቀው የመንግስት ልማት ድርጅቶች either መንግስት በ sovereign guarantee አማካኝነት ከውጭ የሚያመጣላቸው ብድር ወይንም ደግሞ ራሳቸው ከፖሊሲ ባንክ ሄደው ይበደራሉ። ያም ቢሆን መንግስት በሚያዘጋጅላቸው መንገድ ይሆናል። ስለዚህ infrastructure ኣቸውን ለማስፋፋት፣ ከፍተኛ የ market ድርሻ ለመውሰድ ተጨማሪ ካፒታል ቢያስፈልጋቸውም ያንን ካፒታል ግን access ማድረግ አልቻሉም ማለት ነው። ስለዚህ በእነዚህ ሶስት ዘርፍ አንኳር ነጥቦች ላይ ተመስርቶ ነው የሪፎርም ስራው ሲሰራ የነበረው። እንግዲህ እንደ example እንዲሆን፣ ምክንያቱም in abstract ስለ ብድር ሲወራ exactly አገሪቷ ላይ ምን አይነት ጫና እንዳለው ማሳየት ግዴታ ይላል። ምክንያቱም ዝም ብሎ ቁጥሮች ሲጠሩ አንዳንድ ጊዜ ቤት አይደርስም። እንደዚሁ የመንግስት ገንዘብ ሚኒስቴር በሚያወጣው data ላይ ዝም ብሎ የተቀመጠ ይመስላል። ግን እዚህ ላይ እንደምትመለከቱት ይሄ August 2019 በገንዘብ ሚኒስቴር በኩል ተዘጋጅቶ የታተመ ሪፖርት ነው። እዚህ ላይ እንደምታዩት የመንግስት ልማት ድርጅቶች እስካሁን ድረስ accumulate ያደረጉት foreign domestic debt stock ኣቸው ነው። የሀገር ውስጥም የውጭም debt stock ኣቸው ጠቅላላ አገሪቷ በ concessional ም በሌላም መንገዶች ከምትበደራቸው ብድሮች ጋር ተያይዞ 25.25 percent ኡ ነው፣ 25 ቢሊየን የሚሆነው፣ እንግዲህ 48 percent ኡ በመንግስት ልማት ድርጅቶች የተወሰደ ብድር ነው። ይሄ ከ2014 እስከ 2019 ድረስ ያለውን እድገት ከታችኛው በሰማያዊ በተቀመጠው ባር ላይ መታየት ይቻላል። አገሪቷ ከምትበደረው በጠቅላላ central government ጠቅላላ ከሚወስደው ብድር ጋር ሲነጻጸር 48% የሚሆነው በመንግስት ልማት ድርጅቶች የተወሰደ ብድር ነው። እንግዲህ ለአመላካችነት እንዲረዳ የኢትዮጵያ ኤሌክትሪክ ፓወርን እና ስኳር ድርጅትን ብንመለከት በአጠቃላይ ወደ 400 ቢሊየን የኢትዮጵያ ብር የሚያክል ብድር አለባቸው። ፕሮጀክቶቹ ምን ላይ እንዳሉ ሁላችሁም የምታውቁት ነው። በኋላም በዝርዝር እንግዲህ discussion ላይ እንነጋገርበታለን። ግን ቀላል አይደለም ያለው ብድር። ይሄ ብድር መከፈል ያለበት ብድር ነው እና በምን አይነት መንገድ መከፈል ይችላል? ብድርን በብድር ሳይሆን እንዴት አይነት innovative idea ዎች አምጥቶ መክፈል ይቻላል የሚለውን ህሳቤ ያደረገ ነው። Ethiopian Railway Corporation ብንመለከት CAPEX ኡ ብቻ፣ capital expenditure ኡ ብቻ፣ ሊያውም operational ስራ ላይ ያለ፣ በኦፕሬሽን ስራው ከፍተኛ ገንዘብ ማግኘት ገና ያልደረሰ ድርጅትን ከ3 ቢሊዮን ዶላር በላይ እዳ አለበት። ስለዚህ በምን አይነት መንገድ ነው? ባቡሩ ያስፈልጋል፣ ምንም ጭቅጭቅ የለውም። ግን ያንን በቀጣይነት ለማስኬድ ብድሩን በምን አይነት መንገድ መክፈል ይችላል?
ሀገራዊ ጫናው ባነሰ መልኩ የሚል ነው። ሌላው የስራ ማሳለጥን ሁኔታ ሲነሳ እንደዚሁ በርካታ ጊዜ በ abstract ስለሆነ የሚነገረው I think ትንሽ ወረድ አድርጎ ማየቱ ይጠቅማል። ለምሳሌ ለምንድን ነው efficient የማይሆኑት አንዳንድ የመንግስት ልማት ድርጅቶች? እንግዲህ market monopoly ያላቸው፣ 100 ሚሊዮን በላይ ህዝብ as a consumer ሊጠቀሙ ይችላሉ። ከፈለጉም ኤክስፖርት ማድረግ ይችላሉ። እንግዲህ በሪጅኑ ዙሪያችን በምንመለከትበት ጊዜ ያለው market ቀላል አይደለም። ከዛ ጋር ተያይዞ ስንመለከት subsidy ያገኛሉ ከመንግስት። Classical moral hazard፣ የ economics classical moral hazard የሚባለው fail ቢያደርጉም subsidize መደረጋቸው አይቀርም። Social objective ኣቸው important ስለሆነ ዘግቶ ነገ Ethiopian Electric Power ብድሩ መክፈል አልቻለም ብሎ መብራት አይቆምም። መንግስት የግዴታ subsidize ማድረግ አለበት። ስለዚህ እንዴት አድርገን ነው align የምናደርገው efficient service delivery ያቸውን at the same time ደግሞ የራሳቸውን ችለው በስነስርዓት እንደ ኮርፖሬሽን ራሳቸውን govern እያደረጉ የሚሰሩበትን ሁኔታ እንዴት ነው የሚስተካከለው የሚለው ከ efficiency point of view ከዛ ነው የተነሳው። ለምሳሌ አሁን ሎጂስቲክስ ላይ ብንመለከት አንድ ሰው LC ከፍቶ እቃውን ኮንቴነሩን ባቡር ላይ፣ ማነው መርከብ ላይ ጭኖ ጅቡቲ sort ተደርጎለት dry port መጥቶ custom ጨርሶ warehouse ኡ ለመግባት እስከ 123 ቀን ይፈጃል። So አንድ ድርጅት እንግዲህ import ላይ የተሰማራ ድርጅት ወደ ሀገር ውስጥ እቃዎችን ለማስመጣት በአመት ቢበዛ ሶስት ጊዜ ብቻ ነው የሚችለው ማለት ነው። ኢኮኖሚ ላይ ያለው ጫና ቀላል አይደለም። ይሄ ለሁሉም የሚሆን ነው። Fertilizer ኡም ሲመጣ፣ ስኳሩም ሲመጣ፣ ስንዴውም ሲመጣ፣ ሌሎችም ለመንግስት infrastructure development ላይ የሚያስፈልጉ ነገሮችም ሲመጡ ይሄ ማነቆ still እንዳለ ነው። 123 ቀን ነው የሚፈጀው in average compared to ከእኛ ጋር compare ያደረግናቸው አገሮች ጋር ስናየው ከ20 እስከ 43 ቀን የሚፈጅ ነገር ነው። ሌሎቹም ያው እንግዲህ ኤክስፖርታችንን በተመለከተ ሌላው በጣም መፋጠን ያለበት ማደግ ያለበት ሴክተር እንደሆነ ሁላችሁ የምታውቁት ነው። 36 ቀን ነው የሚፈጀው። Port ም እንደዚሁ ከራሱ ጋር በተያያዘ ባለ ማነቆ 37 ቀን ይፈጃል። ስለዚህ በአጠቃላይ የ efficiency ብለን ስናወራ በሎጂስቲክስ በኩል እነዚህ ለእይታ እንደ example ሊቀመጡ የሚችሉ ናቸው። ሌላው access፣ የቴሌኮሙኒኬሽን access ን ብንመለከት ከጎረቤታችን ሀገር በእኛ ኢኮኖሚ ጋር ቅርርብ ያላት፣ በህዝብ ብዛት አንጻር አነስተኛ ከኛ የምታንስ ሀገር ሆና የቴሌፎን expansion rate ኡን ብንመለከት፣ የኢንተርኔት penetration ኑን ብንመለከት፣ money transfer፣ online money transfer እና transaction ኑ ብንመለከት dismal። በግራ በኩል ያለው በ blue ያለውና በ blue ያለው የኢትዮጵያ ነው። በ gray በኩል ያለው የኬንያ ነው። ይሄ ትክክለኛ indicative ምን አይነት inefficiency market ኡ ላይ እንዳለ የሚያሳይ example ነው። ሌላው ተጨማሪ ካፒታል ያስፈልጋል የሚል discussion አለ። ይህንን በሁለት ማየት ይቻላል። አንደኛው ራሱ የመንግስት ልማት ድርጅቶች ምክንያቱም ብዙ ስራ ይጠበቅባቸዋል። አሁን ለምሳሌ access to electricity ን ብንመለከት ኢትዮጵያ lower middle income country ለመድረስ 86.2% of its population at least የ electricity ተደራሽነት ግዴታ ይላል። አሁን ያለነው 44.3 ላይ ነው። ቅድም እንዳልኩት ከፍተኛ ዕዳ already ያለበት Ethiopian Electric Power። So ያንን ከ44.3 ወደ 86.2 ያለውን ተራራ ለመውጣት ተጨማሪ ብዙ ካፒታል ያስፈልጋል። የብድር የመውሰድ space ኡ፣ physical space ኡ፣ የሀገሪቷ የመሸከም አቅሙ በጣም ጠቧል። ስለዚህ እነዚህ ሰዎች እንግዲህ የተቀሩት ወደ 40% የሚሆኑት ሰዎች አይ ይጠብቁ፣ ያለምንም መብራት ምንም infrastructure አያስፈልጋቸውም ብሎ ማለት ግድ ይላል። ወይንም ደግሞ በምን አይነት መንገድ ለነሱ ተደራሽነት፣ ለነሱ መብራት የሚያገኙበትን፣ ውሃ የሚያገኙበትን፣ ስልክ መጠቀም የሚችሉበትን፣ ኢንተርኔት መጠቀም የሚችሉበትን መንገድ ማፈላለግ ግዴታ ይላል። ምክንያቱም እንጠብቀው፣ እናሻሽለው፣ ቀስ ተብሎ ይደርሳል ሲባል መብራት የሌለውን ሰው ማሰብ ያስፈልጋል። ውሃ የሌለውን ሰው ማሰብ ያስፈልጋል። አዲስ አበባ አንደኛ ቁጭ ብሎ 4G ኢንተርኔት enjoy የማያደርገውንም ሰው ማሰብ ያስፈልጋል። ስለዚህ በአጠቃላይ capital issue ሲባል state owned enterprise ኦቹ efficiently የሚሰሩት ብቻ ሳይሆን ገና በእነሱ social objective መሰረት፣ መንግስት ባስቀመጠላቸው አቅጣጫ መሰረት ምን አይነት ነገሮች ላይ መሳተፍ አለባቸው ተብሎ ሲታሰብ capital requirement ኣቸው ብዙ ነው። ለዛ ነው ሌላኛው ካየንበት መነጽር አኳያ ሲታይ ከብድሩም ከ efficiency ውም ጋር ተያይዞ capital requirement ኡ እንደዚሁ ከፍተኛ ነው። So የ economic reform ኡ በተለይ የመንግስት ልማት ድርጅቶች ላይ ያተኮረ economic reform ኡ ምንድን ነው ሊያመጣ የሚችለው ለውጥ ከብድርም ጋር ከ efficiency ም ጋር እንደዚሁም ከተጨማሪ ገንዘብም ከማግኘት እና ያ ገንዘብ ኢንቨስትመንት ላይ ተጨማሪ ኢንቨስትመንቶች ላይ ከመዋል ጋር በሚገኝ በሚለው ላይ በሶስት ነጥብ ላይ አይተን ብናየው ከ privatization of course ተጨማሪ ገንዘብ ይገኛል። አሁን ከሌለን በላይ ተጨማሪ ገንዘብ ይገኛል። ያ በሚገኝበት ጊዜ ምንድን ነው እነዚህን ካፒታል የሚያስፈልጋቸውን ተጨማሪ ገንዘብ የሚያስፈልጋቸውን ፕሮጀክቶች ማስፋፋት ይቻላል፣ መስራት ይቻላል። እዳን ለመክፈል እዳን አሁን successfully መሸጋሸጉ በተለይ በርካታ የመንግስት ልማት ድርጅቶች ላይ ያለን እዳ ከፍተኛ ርብርብ ተደርጎ ከ state owned enterprise ኦቹም ጋር ከገንዘብ ሚኒስቴርም lead ባደረገው team በጣም successful የሆነ የዕዳ ማሸጋሸግ ስራ ተሰርቷል። እዳው ተሸጋሽጓል፣ ግን still መከፈል አለበት። So እንዴት አድርጎ ነው ተጨማሪ ገንዘብ ከ privatization በሚገኘው ገንዘብ እነዚህን ዕዳ service እያደረጉ፣ restructure እያደረጉ፣ optimize እያደረጉ መቀጠል ይቻላል? ሌላው እንግዲህ fiscal burden ኡ ከመቀነስ አኳያ የአንድ ብር true value ምንድን ነው የሚለውንም determine ያደርጋል። ምክንያቱም ኢኮኖሚው ላይ መንግስት ይህንን የኢንቨስትመንት በተለይ state owned enterprise ላይ invest በሚደረግበት ጊዜ፣ መንግስት ልማት ድርጅቶች ላይ invest በሚደረግበት ጊዜ ራሱን የቻለ ምርጫ መምረጥ አለበት። አንድን ብር ከ Commercial Bank of Ethiopia ተወስዶ ለመንግስት ልማት ድርጅቶች invest ሲደረግና አንድን ብር አንድ የግል ዘርፍ ላይ የተሰማራ ነጋዴ invest ሲያደርገው በሁለቱ መካከል ያለው ኢኮኖሚው ላይ የሚኖረው ውጤት true value of የአንድ ብር የሚታየው competitive scenario ሲኖር ነው market ኡ ላይ። ስለዚህ development ኡን finance የማድረጉን ጉዳይ ብቻ ሳይሆን ተጨማሪ ከሚመጡት ገንዘቦች ይዞ ብድርንም የመክፈል በዛውም ደግሞ የመንግስትንም income እንደዚሁ በ dividend፣ በ tax፣ በተለያዩ መንገዶች ለመጨመር ይቻላል። ምክንያቱም እያንዳንዱ ሴክተር የተከፈተው እያንዳንዱ የመንግስት ልማት ድርጅት privatize የተደረገው tax መክፈል አለበት። Partially privatize የተደረጉት ደግሞ of course still they'll continue ለመንግስት dividend መክፈላቸው የማይቀር ነገር ስለሚሆን እዛ ላይ የሚገኘው የ economic gain ከፍተኛ ይሆናል ተብሎ ነው የሚታሰበው። ሌላው የ private sector ኡን እንግዲህ participation enhance ም የማድረግ impact አለው። እሱን በኋላም በ discussion በምን አይነት መንገድ የሚለው ላይ ማየት ይቻላል። የስራን ፈጠራንም እንደዚሁ ያሳልጣል። ምክንያቱም ተጨማሪ የመንግስት ልማት ድርጅቶች ወደ ግል ዘርፍ በሚዞሩበት ጊዜ የሚመጣው ሌላው ታሳቢነቱ አብሮ ያንን ለማስተካከል የ market opening up ስራው ይሰራል። ያ በሚሰራበት ጊዜ ተጨማሪ የ private sector participation ስለሚጠይቅ ወይም ስለሚጋብዝ እሱ በራሱ ተጨማሪ wealth ይፈጥራል፣ ተጨማሪ ደግሞ ስራም የሚፈጥርበት ሁኔታ ይኖራል ማለት ነው። ሌላው የ service delivery ውን በተመለከተ እንግዲህ በቴሌኮም፣ በሎጂስቲክስ ቅድም ያነሳሁላችሁ ማለት ነው። እነሱንም ቢሆን ከግል ዘርፍ ተቀላቅሎ እነዚህ ሴክተሮች ላይ participate ሲያደርግ efficient የሆነ ስራዎች ይሰራሉ ማለት ነው። እስካሁን እንግዲህ ሁሉንም በአንድ ዘርፍ አይደለም የታዩት። ለእያንዳንዱ የ reform strategy፣ ለእያንዳንዱ sector የ reform strategy አንድ አይነት አልነበረም። ወይም ደግሞ ሁሉም በአጠቃላይ ወደ ግል ዘርፍ ይዙሩ፣ full privatization ነው የሚል አጀንዳ አይደለም ያለው። መጀመሪያ ሪፎርሙ ነው የተሰራው። አሁን እንዳልኩት እያንዳንዱ ሴክተር ላይ የሪፎርም ስራ ነው የተሰራው። ያ ሪፎርሙ ስራው ከተሰራ በኋላ በምን አይነት መንገድ liberalization የሚያስፈልገው ከሆነ ሴክተሩ፣ ምክንያቱም መንግስት በ monopoly የያዘው ከሆነ liberalize የሚደረግበትን፣ አይ partial privatization ነው የሚያስፈልገው፣ ይሄ የመንግስት ልማት ድርጅት አብሮት የሚሰራ አጋር ነው የሚያስፈልገው። ያንን አጋር ደግሞ በምን አይነት መንገድ ይምጣ የሚለውንም ካስፈለገ እሱንም እያየ ነው ሪፎርሙ ሲሰራ የነበረው። ለምሳሌ ቴሌኮም ላይ እንግዲህ በርካታ discussion ሲደረግም የነበረው እሱ ላይ ነው እና እስካሁንም ደግሞ በጣም ጥሩ ውጤት የታየበት በተለይ ህጉን አርቅቆ ከማጽደቁ ጋር በተገናኘ ጥሩ ውጤት የታየበት ብዙ ስራ የተሰራበትም ነው። ግን ሴክተሩ Inefficiency አለው፣ ምንም ጭቅጭቅ የለውም። Inefficiency አለው። ምክንያቱም ለ100 ሚሊዮን ሕዝብ አንድ የቴሌኮም ኦፕሬተር ብቻ ነው ያለው። ተደራሽነቱ ምን ያህል ነው የሚለውን ሲጠየቅ compare ማድረግ ይቻላል ከሌሎች ሀገሮች ጋር። ቅድም ያሳየኋችሁ graph ላይ አይታችሁታል። ስለዚህ የኢትዮ ቴሌኮምን 100% privatization ሳይሆን partial privatization ነው up to 49%። ከዛ ውጭ ግን ሴክተሩ ላይ efficient ሆኖ እንዲቀጥል liberalization የሚያስፈልገው ስለሆነ አሁን በወጣው ሕግ መሰረት በኢትዮጵያ ኮሚኒኬሽን አዋጅ 1148 2011 መሰረት ራሱን የቻለ regulatory authority ፈጥሯል። ሁለት ተጨማሪ in fact ለአገር ውስጥም ለውጭ ሀገርም በቴሌኮም ሴክተር መግባት ለሚፈልጉ ፍቃድ ሰጥቷል። ነገር ግን አሁን መንግስት ባስቀመጠው direction መሰረት ተጨማሪ ሁለት ኦፕሬተሮች ደግሞ market ኡን join እንዲያደርጉ አድርጓል ማለት ነው። ስኳር ላይ እንደዚሁ እንደምታውቁት 13 የሚሆኑ የስኳር ድርጅት entity ዎች አሉ እስካሁን ድረስ። እነዚህ ሶስቱ የፊንጫ፣ ወንጂና መተሐራን ሳይጨምር የተቀሩት ጠቅላላ አዳዲሶች ናቸው እንደምታውቁት። ስለዚህ እነዚህን እያንዳንዳቸው በርካታ ዕዳ ያለባቸው ናቸው። የሀገር ውስጥ ዕዳቸው ብቻ እንኳን 75 ቢሊዮን ብር ነው። ያንን ህሳቤው የነበረው ብድሩን ተበድረው እነዚህ ፕሮጀክቶች በ2 ዓመት በ3 ዓመት ያልቁና ከዛ በኋላ አልቀው ኤክስፖርት ማድረግ ሲጀምሩ፣ ለሀገር ውስጥም ገበያ ሲያደርሱ እዳቸው መክፈል ይችላሉ፣ ምንም ችግር አይኖርባቸውም የሚል ህሳቤ ነበር የነበረው። ያ ግን obviously እንደምታዩት እስካሁን ኩራዝ 5፣ ወልቃይት፣ ኩራዝ 1 ገና ያልተጠናቀቁ ፕሮጀክቶች ናቸው። ኩራዝ 2ና 3 ተጠናቀዋል፣ ግን በ full capacity ስራ ላይ እየሰሩ አይደሉም ያሉት። ተንዳሆ አልቋል፣ crush ማድረግ ጀምሯል። ነገር ግን still የአገዳ መሬት ዝግጅት ጋር በተገናኘ still issue አለበት። እንዲሁ ቀሰምም አርጆ ደዴሳም ቢሆን እንደዚሁ በራሳቸው የተጠላለፈ ነገሮች አሉት። ስለዚህ ይህን ሁሉ ለማስተካከል በርካታ ገንዘብ ተጨማሪ ያስፈልጋቸዋል። መጀመሪያ የተሰራው እንዳልኩት ዕዳቸው እንዴት አድርጎ optimize ይደረግ፣ ከዛ በኋላ በውስጣቸው ያሉትን ችግሮች ደግሞ አንድ በአንድ ከስኳር ድርጅት ጋር አብሮ በመተባበር እየሰራን ያለ ነው። የመንግስት direction እዚህ ላይ እንደምታውቁት ሁሉንም ወደ private sector transfer የማድረግ ስራ ነው የሚሆነው። Energy ላይ essential የሆነ public utility የሚያቀርብ ድርጅት ነው። ስለዚህ ፕሮጀክቶቹን ምንም ወደኋላ ሳይባል አሁንም ድጋፍ ተደርጎለት መንግስት በተለይ የ Renaissance Dam እንደዚሁ የህዳሴ ግድብም ላይ በርካታ ስራዎች በርካታ ድጋፍ እየተደረገለት ፕሮጀክቱ እየቀጠለ ነው። እንደምታውቁት እንግዲህ ብዙ ሪፖርቶችን አይታችኋል ብዬ አስባለሁ። ነገር ግን እዳው ያው existential threat እንዳይሆን ለድርጅቱ ለሀገርም እንዳይሆን በርካታ ስራዎች ተሰርተው optimize ተደርጓል። Optimize ተደርጓል ስል ምንድን ነው? የመክፈያ ጊዜ እፎይታውን ማራዘም፣ ተያያዥ የሆኑ ከብድር ጋር ተያያዥ የሆኑ ስራዎች በየውስጡ የ interest rate ኡን፣ የ maturity ጊዜውን፣ grace period ኡን ያንን ያጠቃልል ነው። ያ በጥቅል ነው optimization ብዬ debt optimization እያልኩ የምገልጸው። ምክንያቱም የእፎይታ ጊዜ ብቻ ሲባል ትንሽ ስራውንም ስለሚያጠባው ሰፋ ባለ መንገድ ነው የታየው። ይሄም partial privatization ነው። Assessment ኡ አሁን እየተሰራ ነው። በሁለት ዘርፍ ነው ይሄን እየሰራ ነው ያለ ነው። የመጀመሪያው እንግዲህ እዳውን በምን አይነት መንገድ handle ይደረግ ነው።